ሃሩን ቲዩብ።
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ዛሬ በአላህ ፍቃድ ከአንድ ወገናችን ወይም ከአንድ ወንድማችን የመጣ ጥያቄ አለ። እሱን ጥያቄ እንዳስሳለን ማለት ነው። ጀሀነም መፈጠሩን በተመለከተ ይህ ነገር አላህ ስብሓነሁ ወተዓላ ካለው አዛኝነት ጋር አይጋጭም ወይ? ይህስ ነገር ለምን አስፈለገ? ጀሀነም ስለምንድን ነው የተፈጠረው? የሚል ጥያቄ አንስቷል። እንግዲህ ይህንን በተመለከተ ያው አብዛኛው atheist ወይንም በአምላክ መኖር የማያምኑ ግለሰቦች የሚያነሱት ጥያቄ ነው። አምላክ ለምንድን የሰው ልጅ በመቅጣት ውስጥ ያልፋል ወይንም የሰው ልጅ ለምን ይቀጣል የሚል ጥያቄ ያነሳሉ። እንግዲህ ጀሀነብን በተመለከተ ያው ለምንድን ነው የተፈጠረው በሚለው ጉዳይ ላይ ሰፊ ሀተታ መስጠት ይቻላል። አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ዛሬ በመጠኑ የተወሰነ ክፍል ለመዳሰስ እሞክራለሁ ማለት ነው። ኢብኑል ቀይም ረሕመቱላሂ ዐለይሂ ሲናገሩ እንግዲህ ጀሀነም የተፈጠረው ኃጢአተኞችና ወንጀለኞችን ለማስፈራራት ነው ይላሉ። እንግዲህ አንድ ሰው በአላህ መኖር የሚያምን ከሆነ፣ በጀሀነም መኖር የሚያምን ከሆነ ሰዎች ጋር ድንበር ያለፈ ጥፋትን ወይንም ሰዎች ጋር መጥፎን ነገር አይሰራም። ይህንን ነገር ለማድረግ ነገ የውመል ቂያማ አላህ ዘንድ እቀጣለሁ ብሎ በማሰቡ ምክንያት ከነዛ ነገሮች ይርቃል ማለት ነው። ይህ እንዲሆን ያስቻለው የጀሀነብን መኖር በማመኑ ምክንያት ነው። ስለዚህ የጀሀነም መኖር ወይም ሰዎች እንደሚቀጡ ማመናቸው ወይንም ሰዎችን በጥፋታቸው ምክንያት ቅጣት እንዳለባቸው ወይንም ቅጣት መኖሩ የሰው ልጅ በምድር ላይ ሲኖር በሌሎች ላይ ድንበር እንዳያልፍ፣ በሌሎች ላይ ጥፋት እንዳይፈጽምና ወንጀል እንዳይፈጽም ያቅበዋል ማለት ነው። ይሄ ሐዲ አልአርዋህ ኢብኑል ቀይም ኪታባቸው ላይ የገለጹት ነው። ከዛ በዘለለ የሰው ልጅ በመቅጣት ወይንም የሰው ልጅ ለጥፋቱም ቢሆን ሰበብ አድርጎ አላህ በመቅጣቱ ምክንያት አላህ ይደሰታል ማለት አይደለም። የሰው ልጅ አላህን ቢያመሰግን፣ ወደ አላህ መልካም ነገር ቢቃረብ፣ መልካምን ነገር ቢሰራ አላህ የሰው ልጅ በመቅጣት የሚደሰት አምላክ አይደለም። አላህ ስብሓነሁ ወተዓላ በሱረቱ ኒሳ ምዕራፍ 4 ላይ ሲናገር بعد أعوذ بالله من الشيطان الرجيم ما يفعل الله بعذابكم፣ አላህ ስብሓነሁ ወተዓላ እናንተን በመቅጣት ምን ያደርጋል? إن شكرتم وآمنتم፣ ብታመሰግኑና በሱ ብታምኑ እናንተን በመቅጣት ምን ይጠቀማል ወይንስ ምን ያደርጋል? وكان الله شاكرا عليما፣ አላህ ስብሓነሁ ወተዓላ ወረታን መላሽ አዋቂ ነው ይላል። ስለዚህ አላህ እኛን በመቅጣቱ ምክንያት ደስታን አይጎናጸፍም። ይህ ራሳችን በእጃችን ባመጣነው ጦስ ምክንያት በራሳችን ላይ የፈረድነው ውሳኔ ነው። እንደው ይህንን ነገር እንደው ቀለል አድርገን በሎጂክም ለማየት እንሞክር። የሰው ልጅ ጀሀነም ባይኖር ኑሮ እና ምድር ላይ እንደፈለገ አጥፍቶ እንደፈለገ በድሎ አምላክ ጀሀነም የሚባል ነገር ባይፈጥር ወይም ምንም ነገር ባያደርግ፣ የሰው ልጅ መቅጣት ባይኖርበት ወይም ባያደርግ ምን ይፈጠር ነበር ካልን በዳዮች ወይንም ወንጀለኞች፣ ግፈኞች ያለምንም ቅጣት ለሰሩት ጥፋት ምንም አይነት ቅጣት ሳያገኙ በሰላም አረፉ ማለት ነው። ይሄ ደግሞ ኢፍትሐዊነትን የሚቃወም ነገር ነው። እንደ example ሂትለርን ማንሳት እንችላለን። ለብዙ ሰዎች ሞት ተጠያቂ ነው። 6 ሚሊዮን ይላሉ አይሁዳውያን። እንግዲህ የተጋነነ ሊሆን ይችላል፣ 600 ሺህ የሚሆን ግድ የለም። እነኚህን የሚያክሉ ህዝቦችን ፈጅቶ ይህንን የሚያክል ህዝብ ከፈጀ በኋላ ምንም አይነት ቅጣት ሳያገኘው በሰላም ካረፈ አምላክ ፍትሃዊ ነው ማለት አንችልም። ወይንም የአምላክን ፍትሃዊነት ጥያቄ፣ የአምላክን ፍትሃዊነት ጉዳይ ጥያቄ ምልክት የምናስገባበት ነው። አምላክ ይሄንን ሰው ለፈጠረው ወይም ለፈጸመው እያንዳንዱ ወንጀል መቅጣት ይኖርበታል። አንድ ጊዜ ብትገሉት እናንተ አንድ ጊዜ የአንድን ሰው ነፍስ ነው፣ በዚህ ሰው የፈጸመውን ወንጀል ምናልባት የአንዱን ሰው ነፍስ ነው ልትበቀሉለት የምትችሉ። አምላክ ግን ጀሀነም ውስጥ ቆዳውን እየቀያየረ ሺህ ጊዜ እየገደለ ሺህ ጊዜ እያስነሳ አላህ ሊቀጣው ይችላል። ቻይ ነው በዚህ ነገር ላይ። ስለዚህ አላህ Subhanahu Wa Ta'ala ጀሀነብን በተመለከተ የፈጠረበት ቦታ ምክንያት ምንድነው? የፍትሃዊነቱ ቦታ ነው። የሰው ልጅ ለፈጸመው መልካም ተግባር ጀነትን አላህ ይሰጠዋል።
ለፈጸመው ደግሞ ወንጀልና ግፍ ደግሞ መቀጣጫ ጀሀነም አለ። እነኛ ሰዎች ተፈጥሯዊ ሞትን የሞቱ ሰዎች ሊኖሩ ይችላሉ። የብዙ ሚሊዮን ሰዎች ነፍስ እጃቸው ላይ ተቀምጠው ግን ተፈጥሯዊ ሞትን የሞቱ ሰዎች ወይም ግለሰቦች ይኖራሉ። እንበልና አምላክ ኑሮ ሌላ የሚቀጣቸው አካል ከሌለና ገሃነም የማይገቡ ከሆነ ወይም ገሃነም የሚባል ነገር ከሌለ አምላክ ፍትሃዊ ነው ብለን መጠየቅ እንችላለን? በፍጹም። አምላክ ፍትሃዊ ሊሆን ዘንድ የነኛ የተበዳዮችን ነፍስ መበቀል መቻል ይኖርበታል። ስለዚህ በቀጣዩ ዓለም እነኚህ ሰዎች ለሰሩት ጥፋት ጀዛቸውን ሊያገኙ ግድ ነውና ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። የተለየ ጥያቄ ካላችሁ ማንሳት ትችላላችሁ። በቀጣይ በሌላ ጥያቄያችሁ እንመለሳለን። ወቢላሂ ተውፊቅ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን ቲዩብ።